ትላልቆቹ የአውሮፓ ሀገር ሶስቱ ሀገሮች በአሁኑ ሰዓት ላይ ትልቅ ብስራትን አሰምተውናል።
እናቴ ነች። በቃ እዚህ ጋር እንድትሆን ፈልገው ከባድ ነው።
ኢየሱስ እውነት ነው፣ መንገድ ነው። ያለ ኢየሱስ ማምለጥ አይቻልም።
ሱብሃንላህ። ቆይ ይሄ ሰበካ ነው ወይስ ዛቻና ማስፈራሪያ ነው? መንገድ ላይ ጠብቆ እንደዚህ ሲጮህባችሁ አስባችሁታ እንዴት ልደነግጡ እንደምችሉ? ሱብሃንላህ፣ በጣም ነው የሚያስደነግጠው እንጂ እንደዚህ ብሎ እንዴት ነው ሰውን የሚጠሩት? ሱብሃንላህ። ለኩል ያህል ሰላም ሳላችሁ ጀመርኩ ዛሬ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዴት አላችሁ? እንግዲህ መግቢያ ላይ እንደሰማችሁት መንገድ ላይ እየዛቱ ነው አንዳንድ ሰባኪያን በጣም በሚያሳዝን ሁኔታ። አውፉ በሉ፣ እናንተንም አስደነገጥኳችሁ። By the way ዛሬ አዲስ የምስራች ይዤላችሁ ነው የመጣሁት። በጣም አንድ አስደሳች መረጃ አለ ኢንሻአላህ። ያው እንግዲህ ስለ ፊሊስጤማውያን እናወራለን። ለፊሊስጤማውያን እንግዲህ G7 የሚባሉት፣ ግዙፍ የሚባሉት፣ እንግዲህ ተጽዕኖም ዓለም ላይ መፍጠር የሚችሉ ትላልቅ ሀገራቶች ለፊሊስጤም የሀገርነት እውቅና ሰጥተዋል። ይህ ደግሞ እንግዲህ ለፊሊስጤማውያን በጣም በጣም by the way ትልቅ ነገር ነው። ይህ ሁላ መከራ እንዲያበቃ ማለት ነው እንግዲህ ፊሊስጤም እንደ ሀገር እውቅና የምትሰጥቷት ሀገራቶች ጋር ግንኙነት ማድረግ አለባቸው። እንግዲህ ለፊሊስጤም ያላችሁን ፍቅር የማየው እንግዲህ በ comment ላይ ነው። ኢንሻአላህ ሁላችሁም በ comment ለፊሊስጤማውያን ድጋፋችሁን አሳዩኝ ያ ጀማዓ።
ሰበር ዜና፣ እጅግ አስደሳች ዜና ነው ይዤላችሁ የመጣሁት። Comment ኡን "Free Palestine" እያላችሁ ሸብረቅ አድርጉት፣ እስከ መጨረሻው ተከታተሉኝ። የእስራኤሉ ጠቅላይ ሚኒስትር በዛሬው ዕለት ለፍልስጤም የሀገርነት እውቅና መስጠት ማለት ሽብርተኝነትን ማስፋፋት ነው ባሉበት ቀን ላይ ትላልቆቹ የአውሮፓ ሀገር ሶስቱ ሀገሮች በአሁኑ ሰዓት ላይ ትልቅ ብስራትን አሰምተውናል። እንግሊዝ፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅናን በይፋ መስጠታቸውን ይፋ አድርገዋል። እነሱ ብቻ ሳይሆን በነገው ዕለት ብዙ የአውሮፓ ሀገሮች ለፍልስጤም የሀገርነት እውቅናን ለመስጠት እንደተዘጋጁ እየተነገረ ይገኛል። አሁን ላይ አውሮፓ ሙሉ ለሙሉ ወደ ፍልስጤም ልቡን ያዞረ ይመስላል። እስራኤል ደግሞ ከሁሉም የአውሮፓ ሀገሮች ጋር እሰጥ አገባ ውስጥ እየገባች ትገኛለች። ከእስራኤል ጎን የምትገኘው ብቸኛው ሀገር ያቺ አሜሪካ የምትባለው ሀገር ብቻ ነች። የሚያስገርመው ግን በገዛ ሀገራቸው የሀገርነት እውቅና ሲሰጣቸው እኛ መደሰታችን ነው። ኢንሻላህ ወደፊቱ ብዙ ብስራቶችን እንሰማለን። "Free Palestine" እያላችሁ comment ኡን ሸብረቅ አድርጉት። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት።
እቺ ሀገር by the way በዓለም አቀፍ ደረጃ ውግዘት እየደረሰባት ነው የሚገኘው። ምክንያቱም ደግሞ እየሰራችው ያለው ስራ ልክ ስላልሆነ ማለት ነው። የእኛን ሰፈሮች የነሻሺ ምናምን ተዋቸው፣ ዝም ብለው ነው የሚደግፏት እስራኤልን። ምን እንዳገኙ ከነሱ እኛ የምናውቀው ታሪክ የለም። ነገር ግን ደግሞ በአውሮፓና በተለያዩ ዓለም አቀፍ ሀገራት ላይ የሚደረጉ ሰላማዊ ሰልፎችን የምትመለከቱ ከሆነ ከሰብአዊነት ጋር ተያይዞ በጣም ፍጹም ለፊልስጤማውያን ያላቸውን ድጋፍ እንግዲህ እየገለጹ ነው የሚገኙት። ያም ተጽዕኖ አሳድሮ እንግዲህ መንግስታቶች፣ የአውሮፓ ሀገራት መንግስታቶች እንግዲህ ለፊልስጤማውያን የሀገርነት እውቅና ሰጥተዋል። By the way ይህ ነገር ቀላል ነገር አይደለም። ኢንሻአላህ ከምንም በላይ ደግሞ አላህ ነስሩን ለፊልስጤማውያን ቅርብ ያደርግላቸውም በብዙ መከራ ውስጥ ለሚገኙት ወንድሞቻችን ማለት ነው።
ለፓላስታይን የሀገርነት እውቅና የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በግላጭ ሰኞ የሀገርነት እውቅና ሊሰጡ ነው በኒውዮርክ በሚደረገው የ United Nation ጠቅላላ ጉባኤ ላይ። ይህንን የሚያሳወቁት ደግሞ የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ከአሁኑ የፓላስታይን ፕሬዚዳንት ማህሙድ አባስ ጋር ባደረጉት ንግግር ነው። እናም ፕሬዚዳንቱ እንዳሳወቁት ከሆነ ይህ ሀሳባቸው በፓላስታይንና በጋዛ ያለው ነገር በጣም አጣዳፊ ነገር ስለሆነ ይህንን በቶሎ መወሰን ያስፈልጋል ሲሉ ነበረ የተናገሩት። ይህንን ብቻም ሳይሆን ይህ ውሳኔ ደግሞ በቀጠናው እጅግ ሰፋ ያለ ሰላምን እንደሚያመጣ እንደሚያምኑም ነው እንግዲህ የተናገሩት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን። ይህንን ብቻም ሳይሆን ለፓላስታይን ባለስልጣናትም ደግሞ ያልተገደበ የተለያዩ ድጋፎችን እንደሚያደርጉም ነው ያሳወቁት። እንግዲህ ሰኞ በሚካሄደው የ United Nation ጠቅላላ ጉባኤ ላይ በግልጽ ፈረንሳይ ለፓላስታይን የሀገርነት እውቅናን ትሰጣለች ማለት ነው።
አንዳንድ ወንድምና እህቶች አሉ ገብቷቸው ሳይሆን ሳይገባቸው እነዚህ ሀገራቶች እውቅና ሰጡ አልሰጡ ብለው የሚያስቡ ሰዎች አሉ። By the way እውቀቱ ከሌላችሁ ያ ጀማ ጠይቁ። ማንኛውንም አሁን ላይ social media በጣም ሰፊ ነው፣ ብዙ እውቀት የምታገኙበት ነው፣ ጠይቁ። ነገር ግን ደግሞ ፊልስጤማውያን ይሄን ያክል መከራ፣ ይሄን ያክል መስዋዕትነት እየከፈሉ ያሉት እንደ ሀገር ሀገር ሆነው ተቋቁመው ዜጎቻቸውን ለመጠበቅ መንግስት ለመመስረት ነው። ካልሆነ ቀስ በቀስ እያደረጉ በሚያደርጉት መስፋፋት ፊሊስጤም የምትባል ሀገር ከምድረገጽ ያጠፏታል። ይህ እንዳይሆን ደግሞ በ UN እንደ ሀገር ተመስርተው ማገዝ የሚፈልጉ ሀገራት ልክ እንደ ማሌዥያ መሰል ሀገራቶች እንግዲህ ለፊልስጤማውያን እንደ ሀገር ከተቋቋሙ በሰፊው ማገዝ ይችላሉ ማለት ነው።
የድሮ ባልና ሚስቶች ግን ለምንድን ነው እንደዚህ ኋላና ፊት የሚሄዱት? የሆነ በቃ ደግሞ ፍጥነታቸው እኮ ነው ግርም የሚለኝ፣ አባቶች ፍጥነታቸው run አስበው እንግዲህ እዚህ ጋ ዳቦ ነገር አዝለዋል መሰለኝ ማሚ። አይሾፏቸውም ሁሉ ወደኋላ ዞር ብለው ዳይ።
ኃይሌና ፖልቴርጋት ነው የሚመስሉት ተያይዘው ሲሄዱ።
ሱብሃንአላህ፣ በጣም የሚያጅብ ነው እንደዚህ አይነት ነገር መገኘቱ ራሱ፣ መንገድ ላይ ራሱ እንደዚህ በቃ አይነት cultural የሆነ አካሄድ ነገር ሱብሃንአላህ የቀረ ነበር የሚመስለኝ። በጣም by the way ስመለከተው ደስ ብሎኛል። አሁን ያላችሁ ሴቶች by the way ራሳችሁን ፈትሹ። ለባሎቻችሁ ምን ያክል respect አላችሁ? ያላገባችሁ ደግሞ ከሆናችሁ ምን ያክል ነው ዝግጁነታችሁ ባሎቻችሁን ለመኸደም ለመታዘዝ ማለት ነው። By the way እንደዚህ ስትባሉ ደግሞ ባሎች በቃ dictator እንዳትሆኑ፣ act እንዳታደርጉ ያ ጀማ። ግን የድሮ እናቶቻችንን by the way ለባሎቻቸው ያላቸውን respect ያላቸውን ክብር ሳናደንቅ ማለፍ አንችልም ያ ጀማ።
እናቴ ነች። በቃ እዚህ ጋር እንድትሆን የምፈልገው። ከባድ ነው።
ይህን ስሜት ይህን አሁን አንተ የረካበት እርካታ ስሜት እዚህ ቦታ ላይ ከኔ ጋር ቢኖር ብለህ ያሰብከው እስቲ ማን አለ?
እናቴ ነች፣ ፀሐይ ነች። እናቴ ነች። በቃ እናቴ ነበረች አብረኝ እንድትሆን የምፈልገው። ገብቶሃል? እናቴ ነች። በቃ እዚህ ጋር እንድትሆን የምፈልገው። ከባድ ነው። ስለ እንትኗ ረሱል ዓለይሂ ሰላቱ ሰላም እንትን ነው፣ ምን መሰለህ፣ ይሄ የሂዲያ ጉዳይ ምንድን ነው? የመሰጠት ጉዳይ ነው። አላህ ለሚወደው ነው። ስለ እኛ ከሱ ጋር ሙግት አንገባም፣ አንችልም፣ አቅም የለንም። በዱዓ ብቻ ነው እንጂ ረሱል ዓለይሂ ሰላቱ ሰላም ከሆነ ጉዞ ሲመለሱ ወደ ሆነ መቃብር ሄዱ። ረቡ አዘ ወጀልን አስፈቀዱት። አላህ ሱብሓነሁ ወተዓላን አስፈቀዱት ለመዘየር፣ ቀብሩን ለመዘየር ፈቀደላቸው። ዘየሩ፣ አለቀሱ አሉ። በጣም አለቀሱ። ሰሃቦችም ተከትለው አለቀሱ። የማን መቃብር እንደሆነ አያውቁም ሰሃቦቹ። ወአለይኩም ሰላም። ከዛ እስቲግፋር ማድረግ ለመኑት፣ ረቡ አዘ ወጀል አልፈቀደላቸውም። ገብቶሃል? እንደዛን ቀን ሲያለቅሱ ታይቶ አይታወቁም ተባለ። ወዱ ነቢ ሰለላሁ ዐለይሂ ወሰለም እንኳን እናታቸውን ወደ ኋላ ተመልሶ መመለስና ሂዳያ ማሰጠት አልቻሉም። ገብቷል። ለዚህ የኔ መጽናኛ ያ ነው ገብቷል። ወደ ህይወቴ እንጂ እዚህ ቦታ ላይ አብራኝ ብትሆን፣ ጧፍ ብታደርግ፣ አብሬያ ብካድማት፣ ምን ብላት ደስ የምትለኝ እናቴ ነበረች። አላህ አልፈቀደውም። አላህ ባሻው ጊዜ ደግሞ ይሆናል። እሱ የጻፋት ነገር ካለች አትቀርም፣ ትፈጸማለች።
ሱብሃንላህ፣ እንደዚህ አይነት ጸጋ ስታገኙ፣ እንደዚህ አይነት መደሰት ስትከናነቡ ይህን ደስታ ለማን ትመኛላችሁ ከእናታችሁ ውጪ? ያ አላህ፣ በጣም ስሜት ይነካል። ወንድማችን እንግዲህ እሱ አልሐምዱሊላህ አላህ መርጦት እንግዲህ ወደ እስልምና መጥቷል። ነገር ግን ደግሞ እንግዲህ የሚወዳቸው ሰዎች ከእስልምና ውጭ ሆነውበታል። ዱዓ አድርጉለት ያ ጀማ፣ እናቱን አላህ ሂዳያ እንዲሰጣት። እንግዲህ እናንተም እንግዲህ የሆነ አዲስ ነገር ወይም ደግሞ የሚያስደስት ቀልባችሁ የሚያረካ ነገር ስታገኙ የምትወዱት ሰው ነው እንግዲህ ትዝ የሚላችሁ፣ ለዛ ሰው መስጠት ትመኛላችሁ። እንግዲህ ደግሞ እስልምና የበለጠ ትልቅ ስጦታ የለም ምድር ላይ። በጣም ትልቅ ስጦታ ነው የያዛችሁት። አላህ አልሐምዱሊላህ ረቢል ዓለሚን በ comment አድምቁት።
ኢየሱስ እውነት ነው፣ መንገድ ነው። ያለ ኢየሱስ ማምለጥ አይቻልም። ተመለሺ ወደ ኢየሱስ። ኢየሱስ ይወድሻል። ኢየሱስ እውነትም መንገድም ነኝ ብሏል። ኢየሱስ ጌታ ነኝ ብሏል። ያለ ኢየሱስ ማምለጥ አይቻልም። ኢተ ኢየሱስ ይወድሻል። በቀራንዮ መስቀል ላይ ሞቶልሻል። በቀራንዮ መስቀል ላይ ተሰቅሎልሻል። ኢየሱስ ክርስቶስ ይወድሻል። ነይ ነይ ወዳጆቼ፣ አንድ ነገር ነግራችኋለሁ። ኢየሱስ ሞቶላችኋል።
Okay፣ በመጀመሪያ እንዳያችሁት የእሱ ስራ ምንድን ነው? መጮህ ብቻ ነው። እሷ እየጠየቀችው ነው። ኢየሱስ ጌታ ነው የምትል ከሆነ ለዚህ ንግግርህ ከያዝከው መጽሐፍ ማስረጃ ስጠኝ እያለችው ነው። እሱ ደግሞ ምንድነው ስራው? ኢየሱስ ጌታ ነው። በቃ ምንም ማስረጃ ሊሰጣት አልቻለም። ልስጥም ቢል አይችልም፣ መጽሐፉ ላይ ስለሌለ ማለት ነው። መጽሐፉ ቢገለጥና ቢታይ ኢየሱስ ክርስቶስ አምላክ እንዳለው ነብይ እንደሆነ ነው የምናገኘው ማለት ነው። ነገር ግን ቪዲዮ ላይ ቀጠል አድርገው ጥቅስ ለጥፈዋል። የኢየሱስ ክርስቶስ ንግግር ማለት ነው። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ያለውን ጌታ ነኝ እናንተም ጌታ ትሉኛላችሁ እንዲሁም ጌታ ነኝና የሚለውን ንግግር ማለት ነው። ጌታ ነኝ ስላለ ኢየሱስ ክርስቶስ ፈጣሪ ነው ማለት ነው ወይ ደግሞ ይመለካል ማለት ነው? No፣ አይደለም። ምንድን ነው ማስረጃችን ከተባለ ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ጌታም ክርስቶስም እንዳደረገው እወቁ እያለ ይናገራል። ማነው ጌታ ያደረገው? እግዚአብሔር። እግዚአብሔር አንድን ሰው ጌታ ስላደረገው ይመለካል ማለት ነው? ፈጣሪ ነው ማለት ነው? አይደለም። ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ ዮሴፍ ምን ይላል? ለአባቴ ንገሩት እግዚአብሔር በግብፅ ምድር ጌታ እንዳደረገኝ ለአባቴ ንገሩት እያለ ዮሴፍ ይናገራል። ዮሴፍን እግዚአብሔር ጌታ ስላደረገው ይመለካል ማለት ነው? ፈጣሪ ነው ማለት ነው? No፣ አይደለም። ዮሴፍንም ኢየሱስንም ጌታ ያደረጋቸው እግዚአብሔር ነው። ይሄ ማለት ፈጣሪ ናቸው ማለት አይደለም። ኢየሱስ ክርስቶስም እንደዚሁ ለእስራኤል ምድር ነው ጌትነቱ። ማቴዎስ ወንጌል ምዕራፍ 15 ቁጥር 4 ላይ ከእስራኤል ከጠፉ በጎች በቀር አልተላኩም ስላለ ጌትነቱ አለቅነቱ ለእስራኤል ምድር ነው ማለት ነው። እዚህ ጋር ተመልከቱት። እዚህ ጋር ያለውን ጥቅስ ስንመለከት የአብርሃም አገልጋይ አብርሃምን ጌታ እያለው ይጠራዋል ማለት ነው። ጌታ እያለ ይጠራዋል ከአንድም ሁለቴ ማለት ነው። ስለዚህ አብርሃም ፈጣሪ ነው ማለት ነው አይደለም። ጌታ ማለት ጌትነት አለቅነትን ያስይዛል። ፈጣሪነትን ብቻ አይደለም። ለሰዎች ሲሆን መሾምን አለቅነት ነው የሚያስይዘው። ይሄ ነው። ሌላው ሁለተኛ ሳሙኤል ምዕራፍ 12 ቁጥር 8 ላይ ማለት ነው እግዚአብሔር ዳዊትን ሲያናግረው የጌታ ሚስት ሰጠው እያለ ይናገራል። ለዳዊት ማለት ነው። የጌታ ሚስት ሰጠው እያለ ይናገራል። ስለዚህ ጌታ የሚለው ቃል አምላክነትን አያስይዝም ማለት ነው።
እንደዚህ ናቸው by the way እነሱ እንደዚህ ናቸው፣ ያስደነግጡናል። መንገድ ላይ እኮ መራመድ አይቻልም። ኢየሱስ ምናምን ብሎ እዚህ ጋር መንገድ ላይ ያስደነግጣችኋል። እኛ ኢየሱስን በጣም ነው የምንወደው። መጽሐፋችሁንም ብታነቡት እንግዲህ ከዚህ አሁን እንደተመለከታችሁ ከዚህ የተለየ ነገር አታገኙም። ነገር ግን ደግሞ እነሱ መስማት አይፈልጉም። እንደዚህ አይነት ነገር መወያየት ምናምን ጭራሽ ወፍ በቃ ለምንድነው ጩኸው ነው በቃ እነዚህ እናንተን ረብሸው መንገዳችሁን አስተው በዚህ ልክ ሄዱ የነበሩትን በግራ ያስኬዷችሁና በቃ ተደናብራችሁ ትውላላችሁ ማለት ነው። አላህ ይጠብቃችሁ ከእንደዚህ አይነት ሰው። መወያየት የሚፈልጉ ከሆነ ግን መድረኩ ክፍት ነው ሁልጊዜም እነሆ እሱ ጋር ሌሎችም ደግሞ ወንድሞቻችን ጋር መድረኩ ክፍት ነው፣ መምጣት ይችላሉ።
ስሟን በቅጡ የማናውቃት ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ከሞተች በኋላ ያስታወሷት ሴት አለች። ስለዚህ ሴት ምን ያህሎቻችን እናውቃለን? ይህቺ ሴት ሀብታም አልነበረችም፣ እንዲሁም በማህበረሰብ ውስጥ የምታወቅ ሴት አልነበረችም። ከዚሁ በተቃራኒ ይህቺ ሴት ጥቁር የሆነች የነቢዩን ሰለላሁ ዐለይሂ ወሰለም መስጂድ ስታጸዳ የነበረች ሴት ነች። በአንድ ወቅት ይህቺ ሴት ትሞትና ሰሓቦቹ በመቻኮል ይህችን ሴት ነቢዩን ሰለላሁ ዐለይሂ ወሰለም ሳያሳውቁ ይቀብሯታል። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከቦታዋ ላይ ይህችን ሴት ሲያጡ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቹን ጠየቁ። ያቺ ሴት የት ሄደች? የሰሓቦቹ ምላሽ ግን ምን ነበር? ነቢዩ ሰለላሁ ዐለይሂ ወሰለም ላለማስቸገር፣ አንተን ላለማስቸገር ሲባል ካንተ እውቅና ውጪ በሌሊት በምሽት ሰግደንባት ቀበርናት በማለት ምላሽ ሰጡ። ይህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ተቆጡ። እንዴት አልነገራችሁኝም በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተቆጡ። ወደ ቀብሯ እንዲያመላክቷቸው በማዘዝ ሄደው ነቢዩ ሰለላሁ ዐለይሂ ወሰለም ትልቁ ሰው፣ ይህን ኡማ የሚመሩት፣ ትላልቅ ንጉሶችን የሚያገኙት የሆኑ ነቢ ሰለላሁ ዐለይሂ ወሰለም ማንነቷ የማይታወቅ ጥቁር የሆነች ሴት ቀብር ላይ ሄደው ሰግደው ተመለሱ። በዚህ ወቅት አንድ ትምህርት እናገኛለን። እያንዳንዱ የምንሰራቸው ስራዎች ይነስም ይብዛ ትንሽም ቢሆኑ አላህ እይታውን የሚያደርገው፣ ነቢዩ ሰለላሁ ዐለይሂ ወሰለም እይታቸውን ያደረጉት የሰውን ልጅ የዘር ሁኔታ፣ ያለውን የስራ ሁኔታ፣ በሰዎች በማህበረሰቦች ውስጥ ያለውን ደረጃ ሳይሆን አላህ ዘንድ ይነስም ይብዛ ትንሽም ተብላ የምትሰራ አላህ ተፈልጎበት የተሰራ ስራ መሆኑን ይህ ታሪክ ያመላክተናል። Follow ማድረግ አትርሱ።
ያ ጀማ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። የዛሬው ቪዲዮ ትንሽ ያጠር ብሏል። እንግዲህ የምትቸኩሉ ካላችሁ surprise ምናምን ለማየት አንዳንድ ቪዲዮዎችን ዛሬ በጊዜ ነው የምፈታችሁ። አፉ ብያለሁ፣ መሄድ ትችላላችሁ። ያ ጀማ እንግዲህ ለዛሬ ያዘጋጀሁት እነዚህ ቪዲዮ ነበሩ። Next ኢንሻአላህ በአላህ ፍቃድ ተመለሰ እንደዚህ Islamic የሆኑ content ኦችን ይዘን እንገናኛለን። እስከዛው ግን like እንደዚሁም ደግሞ subscribe ያላደረጋችሁ ሰዎች ዳይ አሁን ነው ሰዓቱ። መርሐባ ማሻአላህ ኸይር ጥሩ ነው። አላኩል ያህል next ኢንሻአላህ በሌላ አሪፍ አሪፍ ቪዲዮ እንገናኛለን። እስከዛው ግን ሰላም ቆዩ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። Bye bye።